እመቤታችንን የሚጠላ በምድር ላይ ዲያብሎስ ብቻ ነው። ለምን ቢባል የገደለውን፣ የቀጠቀጠውን፣ በመስቀል ጠርቆ ከመንገድ ያስወጣውን፣ የበዘበዘውን ኢየሱስ ክርስቶስን የወለደችው እሷ ስለሆነች። ስምን ግብር ይገልጠዋል ይላሉ አይደል አባቶቻችን። መናፍቅ ማለት በነገራችን ላይ ስድብ አይደለም፣ ግማሽ ማለት ነው። ግማሽ ማለት ነው፣ የተከፈለ ማለት ነው። ለምሳሌ የክርስቶስን ስዕለት ስናስብ ክርስቶስ በመስቀል ላይ እንደተሰቀለ ሆኖ ነው የተሳለው ያ ስዕል። ስለዚህ መጽሐፍ ቅዱስን በምናነብበት ጊዜ በክርስቶስ ላይ የሆኑትን ስቃያት በሙሉ መጽሐፍ ቅዱስ ያትታል። ከብዙ ጽሑፍ አንድ ስዕል እንደሚሉ አበው በዛ ስዕል ውስጥ ክርስቶስን በሕሊናችን ውስጥ እንድንስለው ቀጥታ በሰቂለ ሕሊና ቀራንዮ እንድናስብ ስለሚያደርገን ለዚህ ለጸሎት ለተለያዩ ነገሮች ስዕላትን እንጠቀምበታለን ማለት ነው። ያ ውሃ ጸበል ሆኗል ማለት ነው። ያ ጸበል ደግሞ መድኃኒት ሆኗል ማለት ነው። ይህ ማለት አንዳንድ ጊዜ አባቶቻችን በብሂል ሲናገሩ ካህን ሲታይ ሰው ይመስላል፣ ጸበል ሲታይ ውሃ ይመስላል ይላሉ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተዋሕዶ ልጆች ኢትዮጵያውያንና ኤርትራውያን እንደምን አላችሁ? በያላችሁበት የእግዚአብሔር ጸጋና ሰላም ይብዛላችሁ። ሚዲያው እንግዲህ ቤተ ማርያም ነው። ይህንን ሚዲያ ደግሞ subscribe፣ share ያላደረጋችሁ ቤተሰብ በመሆን ፕሮግራሙን እንድትከታተሉ ከወዲሁ ግብዣዬ ነው። ዛሬ እንግዲህ ለየት ያሉ ሀሳቦችን ይዤ ወደ እናንተ መጥቻለሁ። በተለይ በምእመናን ዘንድ በጣም ጥያቄ የሚያስነሱ ኦርቶዶክሳውያን ምላሾችንም ለመስጠት ብዙ ትማሩበታላችሁ ብዬ የማስባቸውን ሀሳቦች አነሳለሁ። ቀጥታ ወደ መርሃ ግብሮቹ እሄዳለሁ። እስከ መጨረሻው ድረስ ከኔ ጋር እንድትሆኑ ግብዣዬ ነው። እንግዲህ ጥያቄያችን የአንዲት እህት ባለ ህልም ነው። ህልም እንግዲህ በቤተክርስቲያናችን በብዙ መንገድ ይታያል። መጽሐፍ ቅዱስ አበክሮ ያነሳዋል። ይሄንን ባለ ህልመኞች ተብለው የሚነሱ በመጽሐፍ ቅዱስ ዮሴፍ፣ ዳንኤል፣ ሌሎቹም ቅዱሳን አሉ። እንግዲህ ህልም የምንለውን ነገር በተለምዶ እንመልከተው። አንደኛ ብዙ ሰዎች ህልም ያልሙና ህልም ፈቺ ጋራ ይሄዳሉ። ይህ ደግሞ ከልማድ የመጣ እንጂ መጽሐፍ ቅዱሳዊ ነው ሊባል አይቻልም። መጽሐፍ ቅዱሳዊው ህልም ወይም በመጽሐፍ ቅዱስ የሚታወቀው ህልም ከ3 ጊዜ በላይ የታየ የተረጋገጠ መረጃ ያለው ህልም ሆኖ ዮሴፍ የአንድ ንጉሥ ህልም ሲፈታ እናውቀዋለን ማለት ነው። በተለምዶ እንግዲህ ቀን ያብሰለሰልናቸውን ሀሳቦች ወይም ደግሞ በህሊናችን ይመላለሱ የነበሩትን ሀሳቦች ስንተኛ ህሊናችን ሲሰበሰብ እንደ ህልም አድርገን የምንቆጥርበት ጊዜ ይፈጠራል። እነዛን ህልም ናቸው በማለት ለህልም ፈቺዎች የምንናገርበት ሁኔታ ይፈጠራል። ይሄ ልማድ ወይም ደግሞ ቤት አፈራሽ ሀሳብ እንጂ መጽሐፍ ቅዱሳዊ መንፈሳዊ ህልም ነው ሊባል አይችልም። ሁለተኛ ህልም የሚያዩ ሰዎች ምን አይነት ሰዎች ናቸው በመጽሐፍ ቅዱስ ብለን ስንል በቅድስና በንጽህና የኖሩ፣ እግዚአብሔር ያገዛቸው፣ የእግዚአብሔርን ሀሳብ ያስተናገዱ፣ እንደ እግዚአብሔር ሀሳብ የተመላለሱ ሰዎች በመጽሐፍ ቅዱስ ህልማቸው እውን ሆኖ ህልም አለሙ ተብሎ መጽሐፍ ቅዱስ ተጽፎ እንደ መማሪያ ሆኖ በቤተክርስቲያን ይነሳል ማለት ነው። ስለዚህ ህልም ለማለም አንደኛው በቤተክርስቲያን መንፈሳዊ መሆን ያስፈልጋል ማለት ነው። ሶስተኛው ደግሞ ህልም የሚያዩ ሰዎች ምን አይነት ናቸው? በጾም በጸሎት ታምነው የሚጸልዩ ሰዎች፣ እምነታቸው በጣም ጠንካራ የሆኑ ልበ ንጹሐን የሆኑ ሰዎች ህልምን ያያሉ። እውነት ለመናገር እግዚአብሔር ለኃጢአተኞች ይገለጣል አይገለጥም? ኃጢአተኞችስ የእግዚአብሔርን ሀሳብ ማየት ይችላሉ አይችሉም? የሚለውን ደግሞ ስንመለከት እግዚአብሔር ቸር ነው። እንደ ኃጢአታችን ሳይመለከት ነጋችንን ወይም ደግሞ የሚገጥመንን ነገር ሊያመለክተን ይችላል። ስለዚህ ምን ማድረግ አለብን? ይሄንን ደጋግመን አይተን ለመንፈሳዊ አባቶች ማማከር ይጠበቅብናል ማለት ነው። እንደ ይሄ ቤት ያፈራሽ እንደውም በምናውቀው በአካባቢ በጎረቤት ሳይሆን መንፈሳውያን አባቶች የሆኑ አባቴ ወይም ይሄ ነገር እንዴት ይታያል ብለን ብናማክር በመንፈሳዊ እይታ አባቶች ያንን ነገር በትክክል መፍትሄ ሊሰጡን ይችላሉ ማለት ነው። ለባለ ታሪካችን ነው ይሄንን ጥያቄ እንዲህ ባለ መልኩ የምመልሰው። አራተኛው እና የመጨረሻው ሀሳቤ በአጠቃላይ ጠቅለል ባለ ሀሳብ መንፈሳዊ ነገር ከእኛ ህልም ጋራ ለማዋሃድ መሞከር የለብንም። ምክንያቱም የእግዚአብሔር ሀሳብ ምንድን ነው ብለን ለማወቅ መጀመሪያ እኛ ማንን የሚለውን ነገር ማየት ስለሚጠበቅብን ማለት ነው። ስለዚህ በጾም በጸሎት በመታመን የእግዚአብሔርን ሀሳብ ለማስተናገድ ዝግጁ በመሆን ከእግዚአብሔር ጋር ያለን ነገር ማጠናከር ተገቢ ነው ብዬ አስባለሁኝ ማለት ነው። በጣም ሁለተኛው ጥያቄ በጣም ቆንጆ ጥያቄ ነው። እንግዲህ በዘመናችንም ሆነ ከዘመናትም በፊት በየትውልዱ መካከል የሚፈጠረው ችግር በወጣትነታችን የምናደርጋቸው አልባሌ ዋዛ ፈዛዛ የሚመስሉ እኛን ይጠቅሙናል ብለን የምናስባቸው ነገር ግን እኛን የማይጠቅሙ እኛን ወዳልሆነ አቅጣጫና ወዳልተፈለገ አካሄድ የምንጠመድባቸው ነገሮች አሉ። በዚህ ላይ መጽሐፍ ቅዱስ አበክሮ ይመክራል። ለምሳሌ ጠቢቡ ሰለሞን በመጽሐፍ ምን ይላል? በወጣትነት ዘመን ፈጣሪን አስብ ይላል። ሰዎች በወጣትነትም በሽምግልናም በየትኛውም ሁኔታ እግዚአብሔር ያስፈልጋቸዋል። ያለ እግዚአብሔር የሚኖሩ ሰዎች ልክ በሸምበቆ ይመሰላሉ። ሸምበቆ እንደምታዩት ንፋስ ሲያወዛውዘው ይታያል። ቅጠል ብቻ ነው፣ ፍሬ የለውም። ስለዚህ እንደተወዛወዘ ዘመኑ ያልቃል ማለት ነው። ስለዚህ እንደተወዛወዝን ሰው ብቻ ሆነን ዘመናችን እንዳይፈጸም እግዚአብሔርን ማሰብ እግዚአብሔርን መፍራት ያስፈልጋል ማለት ነው። ይሄ የመጀመሪያው ሀሳብ ነው። ምክንያቱ ወጣቶች ወደ ቤተክርስቲያን እንዳይመጡ የሚያደርጋቸው ዋናው ምክንያት ደግሞ ምንድን ነው? እንደ ምክንያት የሚያደርጓቸው ብዙ ምክንያቶች አሉ። ለምሳሌ እንቅልፍን በመውደድ፣ ጊዜ መስጠት ለሌለብን ነገር ባልተገባ ሁኔታ ጊዜን ማባከን፣ የጊዜን ትርጉም ጊዜ ማለት ምን እንደሆነ ባለመረዳታችን ወደ ቤተክርስቲያን ለመምጣት እንቸገራለን። ለምሳሌ ሰዎች ቅዳሴ ለመምጣት ወጣቶች ኳስ ጨዋታ አለብን ይላሉ፣ ስፖርት አለብን ይላሉ። ስፖርት መስራት ወይም ደግሞ ኳስ መጫወት ኃጢአት ሆኖ ሳይሆን መቅደም ያለበትን ባለማወቃችን፣ ለምሳሌ ማስቀደም ያለብን በሰንበት ቤተክርስቲያን ሂደን አስቀድሰን መንፈሳዊ በረከት አግኝተን ከቤተክርስቲያን ሱታፌ አድርገን መምጣት ይጠበቅብናል፣ እንደ አንድ ክርስቲያን እንደ አንድ አማኝ ማለት ነው። ስለዚህ እንዳንመጣ የሚያደርጉን ሁለተኛ ምንድናቸው ብለን ስናስብ በጊዜ ልንዘጋጅበት የሚገባውን ነገር ባለመዘጋጀታችን ጠዋት ወይም ተነስተን ወደ ቤተክርስቲያን ለመሄድ መሰናክል የሚሆኑብን በዋነኝነት እንቅልፋችን ትልቁ ምንድን ነው መሰናክል ነው። Comfort zone ሆነን እኛ እግዚአብሔርን ማምለክ የምንፈልግ ሰዎች አለን። እግዚአብሔርን ቢመችም ባይመችም ማምለክ መቻል አለብን ማለት ነው። ስለዚህ የኛ የሆነውን ነገር ትተን ለእግዚአብሔር መሆንን መለማመድ መቻል አለብን። መጽሐፍ ሲናገር በሃይማኖት እደጉ፣ ጎልምሱ፣ ስርም ስደዱ ይላል። ስለዚህ በሃይማኖት ባለማደጋችን ባለመጎልመሳችን ሃይማኖታዊውን ነገር ለማስቀደም የምንቸገርባቸው ብዙ መንስኤዎች አሉ ማለት ነው። ስለዚህ ምክንያት አያድንም። ሔዋንና አዳም በምክንያት አልዳኑምና በወጣትነታችን አበክረን እግዚአብሔርን መከተልና ማወቅ ይጠበቅብናል። ሶስተኛው የመጨረሻው ሀሳቤ ነው። በተለያዩ ቦታ በማህበራዊ ሕይወታችን በጓደኝነት ለምሳሌ አብረናቸው የምንውላቸው በስራ ቦታ በትምህርት ገበታችን የሚገጥሙን ጓደኝነቶች ወደ እግዚአብሔር እንዳንመጣ፣ ቤተክርስቲያንን ዘወትር እንዳንወድ፣ የቤተክርስቲያንን ሀሳብ እንዳንሰማ የሚያደርጉን አንደኛው የክልከላ መስመሮች ናቸው። እነዛን የክልከላ መስመሮች ማቋረጥ ለእግዚአብሔር ጊዜ ለመስጠት ይጠቅሙናል። ስለዚህ አካሄዳችንን ማሳመር አለብን። ጓደኛህን ምረጥ ይላል መጽሐፍ እና በክፉዎች መንገድ ያልሄደ፣ በክፉዎች ምክርም ያልሄደ፣ በዋዘኞች ወንበር ያልተቀመጠ እሱ ምስጉን ነው እንዳለ ዳዊት እግዚአብሔር የሚያየው ሕይወት እንዲኖረን እንዲህ ባለ መንገድ ከእግዚአብሔር ጋር ለመኖር ወጣቶች ብናደርግ ወደ ቤተክርስቲያን ለመምጣት ከእንደዚህ አይነት ችግሮች ለመውጣት ትልቁ የመንፈሳዊ ጉልበትና አቅም እንዲህ ባለ መልኩ እናገኛለን ብዬ አስባለሁ። በጣም ጥሩ። እንግዲህ በስዕላት መካከል ስዕል ከኪነ ጥበብ ይከፈላል ወይም ደግሞ የእግዚአብሔር ጥበባዊ በእኛ ውስጥ እግዚአብሔር የሚያስቀምጠው ጥበብ ወይም ጸጋ። ለምሳሌ አንድ ሰው መስበክ ጸጋ ሊኖረው ይችላል። መዘመር ጸጋ ሊኖረው ይችላል። ሰዓሊም ደግሞ ልክ እንደዚሁ የሰዓሊው ጸጋ ሆኖ ይታያል። ስለዚህ በጸጋችን እግዚአብሔር ማገልገል አለብን። ልክ እንደ መዘመር፣ ልክ እንደ መስበክ። በስዕላችን እግዚአብሔርን ስናገለግል በምን አይነት መልኩ? በቤተክርስቲያናችን ስዕል ከሌላው የሚለይበት የቤተክርስቲያን ስዕላት ስዕል አድህኖ ይባላሉ። ስዕል አድህኖ ለምን ተባሉ ሲባል መጽሐፍ ቅዱሳዊ በሆነ መንገድ ወይም መጽሐፍ ቅዱስን መረጃ በማድረግ የተሳሉ ቀኖና ቤተክርስቲያንን፣ ዶግማ ቤተክርስቲያንን የጠበቁ አስተማሪና ለአምልኮ መገለጫ አድርገን የምንጠቀማቸው ናቸው ስዕላት። ስለዚህ በቤተ ክርስቲያናችን እነዚህ ስዕላት ተባርከው ወደ ቤተ ክርስቲያን ከገቡ በኋላ ምን ይባላሉ? ስዕለ አድኅኖ ይባላሉ። ለምሳሌ ያክል ብናነሳ ጸበል መጀመሪያ ምንድን ነው? ውሃ ነው። ውሃውን እንደ ውሃ ካየነው ውሃ ነው። ውሃ ውስጥ አንድ ሰው ቢገባ ሻወር ወስዶ እንደ መውጣት ነው። ነገር ግን በካህን ተባርኮ በካህን ስልጣን ከተቀየረ በኋላ ያ ውሃ ጸበል ሆኗል ማለት ነው። ያ ጸበል ደግሞ መድኃኒት ሆኗል ማለት ነው። ይህ ማለት አንዳንድ ጊዜ አባቶቻችን በብሂል ሲናገሩ ካህን ሲታይ ሰው ይመስላል፣ ጸበል ሲታይ ውሃ ይመስላል ይላሉ። ስለዚህ በስጋ ዓይን ካየነው ውሃ ነው፣ በስጋ ዓይን ካየነው ስዕሉም ስዕል ነው። ነገር ግን በእምነት ዓይንና በመንፈሳዊ እይታ ከተመለከትነው ያ ስዕል ስዕል አድኅኖ ሆኗል፣ ተባርኳልና ምን እንልበታለን? ሕሊናችንን ለመሰብሰብ እንጠቀምበታለን። ለምሳሌ የክርስቶስን ስዕለት ስናስብ ክርስቶስ በመስቀል ላይ እንደተሰቀለ ሆኖ ነው የተሳለው ያ ስዕል። ስለዚህ መጽሐፍ ቅዱስን በምናነብበት ጊዜ በክርስቶስ ላይ የሆኑትን ስቃያት በሙሉ መጽሐፍ ቅዱስ ያትታል። ከብዙ ጽሑፍ አንድ ስዕል እንደሚሉ አበው በዛ ስዕል ውስጥ ክርስቶስን በሕሊናችን ውስጥ እንድንስለው ቀጥታ በሰቂለ ሕሊና ቀራንዮ እንድናስብ ስለሚያደርገን ለዚህ ለጸሎት፣ ለተለያዩ ነገሮች ስዕላትን እንጠቀምበታለን ማለት ነው። የስዕል ጥቅም በቤተ ክርስቲያናችን በሰፊው ትምህርት አለው። እንዲሁም ደግሞ በሰፊው ደግሞ ከፍ ያለ ሚና አለው ማለት ነው። ስዕል አድኅኖ በጣም ጥሩ። ይሄ እንግዲህ የቤተክርስቲያናችን ስርዓት አንዱ ነው። የቤተክርስቲያን ስርዓታችን ሲሰራ መጽሐፍ ቅዱሳዊ በሆነ መረጃና መጽሐፍ ቅዱሳዊ አስተምህሮት ባለው መንገድ ነው። ቅድስት ቤተክርስቲያናችንን ስንሳለም የክርስቲያኖች ሀገር የት ነው? መጽሐፍ ቅዱስ ሐዋርያው ቅዱስ ጳውሎስ ሲናገር ሀገራችን በሰማይ ነው ይላል። ስለዚህ ሰማያዊ ኢየሩሳሌም የእግዚአብሔርን መንግስት በጉ የሚያበራላትን ከገቡ መውጣት ካገኙ ማጣት የሌለባትን ያችን የእግዚአብሔር መንግስት የምናስበው ቤተ ክርስቲያን በምድር ያለች አድራሻዋ ሰማይ የሆነ ነውና ሰማያዊዋን እያሰብን ነው። እሷ ደግሞ መጠለያ ብዙ ሰዎች ተስፋ የሚያደርጓት ሙሽራውን የሚጠብቁባት ተስፋ የሚደረግባት የእግዚአብሔር ተስፋ በእሷ ላይ የሚገለጥባት ናትና ቅድስት ቤተ ክርስቲያንን ገና ቅጽሯ ላይ ስንደርስ ተሳልመን በመስቀለኛ ማለት ነው ለቤተ ክርስቲያን እጅ ነስተን እንገባለን ማለት ነው። አንደኛው የእግዚአብሔር የሆነውን ነገር ሁሉ የምናከብርን ኦርቶዶክሳውያን መገለጫችን፣ ለምሳሌ ሐዋርያው ቅዱስ ጳውሎስ ሲናገር አካሄዳችሁ፣ አለባበሳችሁ ሳይቀር ክርስቶስን ይምሰል ይላል። ስለዚህ ሐዋርያው ቅዱስ ጳውሎስ ክርስቶስን እንዴት መሰለ ብለን ስናነሳ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ሐዋርያው ቅዱስ ጳውሎስ ያስተምረናል። ስለዚህ ቤተ ክርስቲያን የእግዚአብሔር ነገር ሁሉ የሚገለጥባት ክርስቶስ የወደዳት የፊት መጨማደድ እንዳያገኛት አድርጎ መስቀል ላይ ይዟት የወጣ ናትና እርሷን ባየን ጊዜ በብዙ ነገር እናርፋለን። ምክንያቱም ቤተክርስቲያንን ስንመለከት የቤተክርስቲያኗ ጉልላት ላይ የምንመለከተው መስቀል ነው። መስቀልን ስናይ ደግሞ ቀራንዮን ነው የምናስበው። ቀራንዮን ስናስብ ደግሞ ክርስቶስን በሕሊናችን እናየዋለን። ክርስቶስን ባየን ቁጥር ደግሞ ምን እንላለን? እናርፋለን። ከግብፅ ይወጡ የነበሩ ሕዝቦች በበሽታና በቸነፈር በተመቱ ጊዜ እግዚአብሔር ለሙሴ ምን አለው? በምድረ በዳ የነሐስ እባብን ስቀል አለው። ስለዚህ የነሐሱን እባብ በሰቀለ ጊዜ የነሐሱን እባብ ያዩ ሁሉ ከሕመማቸው ከደዌያቸው ይፈወሱ ነበር ይላል መጽሐፍ። የአዲስ ኪዳን ክርስቲያኖች ወደ ቤተ ክርስቲያን መጥተው ቤተ ክርስቲያንን ተሳልመው ቀና ብለው ጉልላቱን ሲያዩ መስቀል ነው የሚያዩት። መስቀሉን ያዩ ሁሉ ደግሞ ድህነትን ነው የሚያገኙት እና ቤተ ክርስቲያንን የምንሳለምበት በጣም ብዙ ምክንያቶች አለን እና ሰማያዊ ኢየሩሳሌም ናት ብለን ነው የምንሳለመው። የምናምነውም እንዲህ ነው። ሙሽራው ክርስቶስ የሚገለጥባት፣ ክርስቶስን የምትጠብቅ፣ የክርስቶስ ጸጋ የሚፈስባት ግምጃ ቤታችን ባሕረ ጥበባት የእግዚአብሔር ቤት የጸሎት ቤታችን ቅድስት ቤተ ክርስቲያንን እንዲህ ባለ መልኩ እንሳለማለን። በጣም ጥሩ ጥያቄ ነው። እንግዲህ መጽሐፍ ቅዱስ እንዲህ ጀነራል ስንመለከተው መጽሐፍ ቅዱስ መጀመሪያ የተጻፈው እንግዲህ በእኛ ቋንቋ አይደለም፣ የተጻፈው በግሪክ ቋንቋ ነው። ከዛ ከግሪክ እያለ ወደ እኛ ወደ ኢትዮጵያ ደግሞ ስንመጣ በግዕዝ ነው የመጀመሪያው መጽሐፍ ቅዱስ በግሪክ በግዕዝ ነው የተጻፈው። ከዛ በግዕዝ የተጻፈው ደግሞ በተለያየ ቋንቋ ለአገልግሎት ተተርጉሟል። ለምሳሌ በአማርኛ ተተርጉሟል። አሁንም ደግሞ ቤተክርስቲያን በትጋት ነው የምትሰራውና በኦሮምኛ በተለያዩ ቋንቋዎች መጽሐፍ ቅዱስ እየተተረጎመ ይገኛል። ስለዚህ መጽሐፍ ቅዱስን በተለያየ ቋንቋ የምንተረጉምበት ምክንያት የመጽሐፍ ቅዱስ ሀሳብ በሰዎች ውስጥ እንዲኖርና ሰዎች በመጽሐፍ ቅዱስ ተመርተው ሃይማኖታቸውን አውቀው ከእግዚአብሔር ጋር እንዲኖሩ፣ መጽሐፍ ቅዱስ ማለት ክርስቶስን የምናጠናበት እስትንፋሰ ክርስቶስ የሕይወት ቃል ያለበት የሕይወት ቃል ነው ማለት ነው እና ከዚህ የተነሳ በተለያየ መንገድ ቤተክርስቲያን መጽሐፍ ቅዱስን ተረጉማለች። በግዕዝም በአማርኛም አለ።
ማለት ነው። መልካም። ብዙ ጊዜ ለጸሎት ስንነሳ ወይም ደግሞ ጸሎት ለማድረግ ብዙ ጥረቶችን እናደርጋለን፣ መጸለይ እንፈልጋለን። ፍላጎት ደግሞ እንደምታውቁት ተግባራዊ ካላደረግነው በመፈለግ ብቻ የሚመጣ ነገር የለም። ለምሳሌ መጽሐፍ ቅዱስ ሲናገር መንግስትና ጽድቁን እሹ ሌላው ነገር ይጨመራል ይላል። ይህ ማለት ምን ማለት ነው? ሃይማኖት ካለን በሃይማኖት ሆነን የምንፈልገውን ነገር እናገኛለን። ሐዋርያው ቅዱስ ጳውሎስ ሲናገር ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። እምነት ያለው ሰው ነው እግዚአብሔርን ደስ ማሰኘት የሚችለው። በእግዚአብሔር ፊትም ሆኖ የሚጸልይ ሰው በእምነት ከሆነ ነው ለጥያቄው መልስ የሚያገኘው። ግን ልንጸልይ ስንነሳ የሚዋጉን ተግዳሮቶች አሉ። አንደኛ ያዛጋናል፣ እንባ እንባ ይለናል። መጽሐፍ ቅዱስንም ስናነብ እንባ ይቀድመናል፣ ይጫጫነናል። እና አንድ አቡነ ዘበሰማያት ለማድረስ እጅግ በጣም የምንዳግትባቸው ብዙ ምክንያቶች አሉ። እነዚህን ግን ማስወገድ የምንችለው በምንድን ነው? በቤተ ክርስቲያናችን ሃይማኖት የሚታደግ ነው። በእግዚአብሔር ፊት ይታደጋል። የሚታደገው ደግሞ በምንድን ነው? በየጥቂቱ ነው። በየጥቂቱ ማደግ ምን ማለት ነው? ቅድም አንስቼዋለሁ። በሃይማኖት እደጉ ስርም ስደዱ ጎልምሱ ይላል መጽሐፍ። አንድ ጊዜ እንደው የዮሐንስ ወንጌልን ጀምረን እስከ መጨረሻው ድረስ እናንብ ብለን የምንታገል ሰዎች አለ። በየጥቂቷ አንዳንድ ስንኝ ሊሆን ይችላል፣ አንዳንድ መስመሮች ሊሆን ይችላል። እንደዛ ቀስ እያደረግን መጽሐፍ ቅዱስን የማንበብ መለማመድ። ሁለተኛ ደረጃ ደግሞ በጸሎት ጉዳይ ላይ ወይም ለጸሎት ስንነሳ ጸሎት ቅድመ ዝግጅት ይፈልጋል። ቅድመ ዝግጅት፣ የህሊና ዝግጅት ይፈልጋል። በህሊናቸው ያልተዘጋጁ ሰዎች ጸሎት ይጸልያሉ ሳይሆን የሚባለው ያነበንባሉ ማለት ነው። ስለዚህ ሀሳባችንን ለእግዚአብሔር የምንሰጥበት የጸሎት ጊዜ ነው ማለት ነው። ሀሳባችንን እግዚአብሔር እንዲጠቀምበት፣ የእግዚአብሔርን ሀሳብ እንድናስተናግድ፣ የእግዚአብሔርን ፍቃድ የምንጠይቅበት እሱ ጸሎት ይባላል ማለት ነው። ለዚህ ነው ሐዋርያቱ እንግዲህ ከሐዋርያቱ መካከል እመቤታችን ቅድስት ድንግል ማርያምን ባደራ የተቀበለው የዘብዴዎስ ልጅ ታማኙ ሐዋርያ ፍቁረ እግዚእ እየተባለ የሚጠራው ቅዱስ ዮሐንስ ጌታ ሆይ የዮሐንስ ደቀ መዛሙርት ጸሎት ያደርጋሉ፣ ስለዚህ እኛንም ጸሎት አስተምረን ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቋል። ስለ ጸሎት መማር ያስፈልጋል። ቤተ ክርስቲያናችን የጸሎት ትምህርት ራሱን የቻለ ትምህርት አላት እና በዚህ ትምህርት ክፍሏ ላይ ሰዎች ራሳቸውን ገዝተው በጸሎት ጊዜ በእግዚአብሔር ፊት እንዲቆሙ ታስተምራለች። በቤተ ክርስቲያናችን ሶስት አይነት ዋና ዋና ጸሎቶች አሉ። ለምሳሌ የህብረት ጸሎት። የህብረት ጸሎት የምንለው በአንድነት በቅዳሴ ጊዜ የምናደርገው ጸሎት ማለት ነው። ሁለተኛው ጸሎት ደግሞ የቤተሰብ ጸሎት፣ ለምሳሌ ከቤተሰቦቻችን ጋር ስንበላ እንዲሁም ደግሞ በልተን ስንጨርስ፣ ሌላው ደግሞ የቤተሰቡ አጠቃላይ ቁመን በእግዚአብሔር ፊት ስለ ሌሊቱ ሊሆን ይችላል፣ ስለ ቀኑ ሊሆን ይችላል፣ ወይም በቤታችን እንዲፈታ ስለምንፈልገው ሀሳብ ሊሆን ይችላል የምንጸልየው ጸሎት ማለት ነው። ሶስተኛው የግል ጸሎት፣ ለምሳሌ መንገድ ስንጀምር መንገዳችን ለእግዚአብሔር አደራ ለመስጠት ወይም ደግሞ የምንፈልገውን ጥያቄ ደግሞ በእግዚአብሔር ፊት በምናቀርብበት እሱ ደግሞ የግል ጸሎት ይባላል። እነዚህ ጸሎቶች በቤተ ክርስቲያን በዋነኝነት ትምህርት አላቸው እና እነዚህን ትምህርቶች በማወቅ ሰዎች ለጸሎት መትጋት እንዴት እንደሆነ የጸሎት መንገድ እንዲያውቁ ያደርጋል ማለት ነው። ስለዚህ ጸሎት ራሱን የቻለ ትምህርት ያስፈልገዋል። ለዚህ ነው ራሱን የቻለ ትምህርት ስለሚያስፈልገው ዮሐንስ ጌታችን ኢየሱስ ክርስቶስን ጌታ ሆይ ጸሎት አስተምረን ብለው ጠይቀዋልና እንደው አንዳንድ ጊዜ አቡነ ዘበሰማያትን ስለቻልነው ስለሸመደርነው ብቻ የምናነበንበው ጸሎት ሊባል አይችልምና ሕሊናችንን አስገዝተን በሰቂለ ሕሊና በእግዚአብሔር ፊት ሆነን ከኃይለኛው ከእግዚአብሔር በታች ራሳችንን አዋርደን የምንታይበት እርሱ ጸሎት ይባላል ማለት ነው። በጣም ጥሩ ጥያቄ ነው። የመጀመሪያው ስምን ግብር ይገልጠዋል ይላሉ አይደል አባቶቻችን። መናፍቅ ማለት በነገራችን ላይ ስድብ አይደለም፣ ግማሽ ማለት ነው። ግማሽ ማለት ነው፣ የተከፈለ ማለት ነው። ስለዚህ መናፍቃን መጽሐፍ ቅዱስን በግማሽ ነው የሚያዩት። የሚፈልጉትን ሀሳብ ብቻ ነው ማየት የሚፈልጉት። ለምሳሌ ያክል ልናነሳቸው የምንችላቸው የመናፍቃን ሀሳቦች በጣም ሲንሰራፉ እንመለከታለን። አንዳንድ ጊዜ አሁን መጽሐፍ ቅዱስ ብቻ የሚሉት ሀሳብ አለ። ለምሳሌ በእነሱ አስተምሮ አምስቱ ሶላዎች ተብለው የሚነሱ በዚህ ዕቅበተ እምነት በምናስተምርበት ጊዜ ንጽጽሮች ላይ የሚነሱ ሀሳቦች ናቸው እና ብቻ የሚል ሀሳብ አላቸው፣ ነገሮችን የሚገድቡ። መጽሐፍ ቅዱስ ግን እንደዛ አይልም። ለምሳሌ መጽሐፍ ቅዱስ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር ክርስቶስ ያደረገው ብዙ ታምር አለ ይላል። የሕይወት ይሆን ዘንድ ግን ይሄ ተጽፏል ይላል። ስለዚህ በቂ ነው፣ ለሰው ልጆች የሚያስፈልገው ነገር ተጽፏል ማለት ነው እንጂ የጌታ ሐሳብ መጽሐፍ ቅዱስ ላይ ያለው ብቻ ነው ተብሎ እግዚአብሔር አይገደብም። ለምን? እግዚአብሔር በሰማይ በምድር የመላ ነው። እግዚአብሔር የሌለበት የለም። የእግዚአብሔርን ሐሳብ የሚመርምሮ የሚደርስበት፣ የእግዚአብሔርንም ሐሳብ በዚህ አለ ይሄ እንዲህ ነው ብሎ ሐሳብ የሚሰጥበት የለም። እግዚአብሔርን የምናውቀው እግዚአብሔር በረዳን መጠን ነው። ስለዚህ መናፍቃን መጽሐፍ ቅዱስን በግማሽ የሚያምኑበት ምክንያት መጽሐፍ ቅዱሳዊውን ሐሳብ እንደ መጽሐፍ ቅዱስ ሐሳብ መተርጎም ሳይሆን እንደ ራሳቸው ሐሳብ መተርጎም ስለሚፈልጉ ነው። እነርሱ ወደ መጽሐፍ ቅዱስ ሐሳብ ማደግ ሳይሆን የሚፈልጉት እነሱ ወደ መጽሐፍ ቅዱስ፣ መጽሐፍ ቅዱስ ወደ እነሱን መጥቶ መጽሐፍ ቅዱስን በራሳቸው ሐሳብ ስለሚተረጉሙ የመጽሐፍ ቅዱስን ሐሳብ በግማሽ ስለሚረዱ መናፍቃን ብለን እንጠራቸዋለን። ሁለተኛው ደግሞ የመናፍቃን መሰረታዊ ችግራቸው የእግዚአብሔርን ሐሳብ ለመረዳት የሚያደርጉት ያተረጓጎም ስልት ወይም እንተረጉማለን ብለው የሚሄዱበት መላምት ከመጽሐፍ ቅዱስ ሐሳብ እንዲወጣ ያደርጋቸዋል። ይህም አንደኛ ሳይማሩ በማንበብ ብቻ እንደ fiction እንደ ማንኛውም መጽሐፍ መጽሐፍ ቅዱስን የሚያዩበት እርሱ ለስህተት ይዳርጋቸዋል ማለት ነው። ለዚህ ነው በቤተ ክርስቲያናችን መጽሐፍ ቅዱስ ተርጓሚያን አሉ። መጽሐፍ ቅዱስ ተርጓሚ ያሸዋል። ይህንንም ማረጋገጥ ከፈለግን ጃንደረባውን ባኮስን ማንሳት እንችላለን። ባኮስ ወደ ኢየሩሳሌም በሄደበት ጊዜ የኢሳያስን መጽሐፍ ያነብ ነበር ይለናል። የኢሳያስን መጽሐፍን በሚያነብበት ጊዜ ፊልጶስ በመንፈስ ቅዱስ ተጭኖ መጣ። የምታነበውን መጽሐፍ ታውቀዋለህን ብሎ በጠየቀው ጊዜ የሚተረጉምልኝ የሚያስረዳኝ ሳይኖር እንዴት ላውቀው እችላለሁ በማለት ለፊልጶስ ሲመልስለት እናያለን። ፊልጶስም ያንን መጽሐፍ ተረጎመለት። ከተረጎመለትም በኋላ ጃንደረባው ባኮስም ሊጠመቅ አዲስ ኪዳንን ተቀብሎ ወደ ኢትዮጵያ እንዲመጣ ሆኗልና መጽሐፍ ቅዱስ ተርጓሚ ያሸዋል። ስለዚህ የመናፍቃን ትልቁ ችግር መጽሐፍ ቅዱስን እንደ ጉልበተኛ በራሴ ያውቀዋለሁ ብሎ መጋጋጥ እነሱም ላልሆነ ችግር ሲዳርጋቸውና ሲያጋልጣቸው እንመለከታለን። መልካም። በነገራችን ላይ በክፉ ሰዎች ውስጥ የሚያድረው ዲያብሎስ ነው። የሰው ክፉ የለውም። በነገራችን ላይ ሰው ክፉ ተደርጎ አይደለም የተፈጠረው። ምክንያቱም እግዚአብሔር በስራው መልካም ነው። እግዚአብሔር በስራው ምንድን ነው? በጎ ነው። ስለዚህ የሰው ልጅ እግዚአብሔርን ይመስላል። የእግዚአብሔር መገለጫ ነው ሰው። ስለዚህ እግዚአብሔርን የሚመስለው ሰው ግን ባልተገባ መንገድ ሰይጣንን በሚመስል ሀሳብና በሰይጣን መንገድ ስለሚሄድ ክፉ ሆኖ ይገለጣል። እመቤታችንን ቅድስት ድንግል ማርያምን መናፍቃን የሚጠሉበት ትልቁ ምክንያት ምንድን ነው ብለን ስንመለከት፣ መናፍቃን የሚመሩበት በምንድን ነው ብላችሁ ስታስቡ፣ በመጽሐፍ ቅዱስ ላይ እዚህ ዘፍጥረት ምዕራፍ 3:15 ላይ በሴቲቱና በዘርህ በዘሯ ይልና ጠላትነትን አደርጋለሁ ይላል። ስለዚህ ይቺ ሴት የተባለችው ደግሞ ወንዱ ልጅ ነው የወለደችው። ወንዱ ልጅ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ክርስቶስ ደግሞ ሰይጣንን ራስ ራሱን ቀጥቅጦ ምን ያደረገው የጣለው ነው። ስለዚህ ይሄንን ጌታ የወለደች ናትና ዲያብሎስ እመቤታችንን ቅድስት ድንግል ማርያምን አብልጦ ይጠላል። የሚጠላው በምድር ላይ በዋነኝነት እሷን ነው። መናፍቃን የተለያዩ ቅዱሳን በመጽሐፍ ቅዱስ ላይ አሉ። የነዚህን ቅዱሳን ስም በማንሳት ሲሰብኩ ትመለከታላችሁ። ለምሳሌ 12 ዓመት ደም ስለሚፈሳት ሴት አንስተው ይሰብካሉ። ስለተለያዩ ቅዱሳን ስለነ አብርሃም፣ ስለነ ይስሐቅ፣ ስለነ ያዕቆብ፣ ደጋግ ሴቶችም ስለ ብሉይ ኪዳን በነበሩ ስለነ ሐና፣ ስለ ባለ ጸሎቷ ማለት ነው። ግን ስለ እመቤታችን ስለ ቅድስት ድንግል ማርያም በሐዲስ ኪዳን መጽሐፍ ቅዱስ በብሉይ ኪዳን በመጽሐፍ ቅዱስም በደንብ ስለተገለጠችዋ እናት ለምንድን ነው የማይሰብኩት ብለን ስንመለከት እሷን አብልጠው ይጠላሉ። ይህም ሀሳባቸው የዲያብሎስን ሀሳብ የሚያስተናግድ ስለሆነ እመቤታችንን የሚጠላ በምድር ላይ ዲያብሎስ ብቻ ነው። ለምን ቢባል የገደለውን የቀጠቀጠውን በመስቀል ጠርቆ ከመንገድ ያስወጣውን የበዘበዘውን ኢየሱስ ክርስቶስን የወለደችው እሷ ስለሆነች መናፍቃን እመቤታችን ቅድስት ድንግል ማርያምን የሚጠሉበት ምክንያት ይሄ ነው። ምክንያቱም እመቤታችን ቅድስት ድንግል ማርያም በሰው ውስጥ ያደረገቻቸው ዋና ዋና ነገሮች እንኳ ብለን ብንጠራ አንደኛ መድኃኒቱን ወልዳ ያስገኘች ናት። መድኃኒት ደግሞ ኢየሱስ ክርስቶስ ነው። ክርስቶስን የሚያምን ሰው፣ ክርስቶስን የሚያመልክ ሰው ክርስቶስ የተገለጠባትን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ የሆነባትን 9 ወር ከ5 ቀን በማኅፀኗ ከትሞ በዚህ ምድር ላይ ደግሞ 33 ዓመት ከእሷ ጋር ኖረዋል። ስለዚህ እመቤታችን ቅድስት ድንግል ማርያምን አለማየት በአዲስ ኪዳን አይቻልም። ለምን? አዲስ ኪዳንን ያወቅነው በእመቤታችን በቅድስት ድንግል ማርያም ነው። ለምን ቢባል ቃል የተገለጠው በስጋ ስለሆነ ማለት ነው። ስጋ ደግሞ ከየት ነው ስንል ከምድር ነው። የማርያም ስጋ ከአዳም የተነሳ ነው። ስለዚህ የአዳምን ስጋ ክርስቶስ ገንዘብ አድርጎታል። አያችሁ። ስለዚህ ከስጋዋ ስጋ ከነፍሷ ነፍስ ነሳ ስንል ክርስቶስ እኛን መሰለ። ሐዋርያው ቅዱስ ጳውሎስ ከስጋና ከደም ከኛ ተካፈለ እንዳለው እኛን መስሎ ነው የተመላለሰው። ስለዚህ እመቤታችንን አለማንሳት ኦርቶዶክሳውያን አንችልም። ለምን? ክርስቶስን ወይም ረቂቁ የገዘፈባት የራቀው የቀረበባት መለኮትን እንድናነብ መስታወት የሆነችልን እሷ ስለሆነች ማለት ነው። መናፍቃን ወደዚህ እውነት እንዲመጡ ግብዣችን ነው። አመሰግናለሁ። መልካም፣ እንግዲህ በዚህ ፕሮግራም ላይ ኦርቶዶክሳዊ ጥያቄ፣ የትኛውም ጥያቄ፣ መናፍቃን ለሚያቀርቧቸው ጥያቄዎች መልስ ለመስጠት እንግዲህ የተቻለንን ሁሉ እናደርጋለን። እናንተ ደግሞ comment መስጫዎቻችን ላይ ጥያቄዎቻችሁን እንድታቀርቡ ግብዣችን ነው። ከዚህ ጋር ተያይዞ በቤተ ክርስቲያናችን የሚነሱ በዕቅበተ እምነት ዙሪያ ሀሳብ ካለ እንድታቀርቡ ከወዲሁ መልእክቴ ነው። የምንችለውን እኛ እንመልሳለን፣ የማንችለውን ደግሞ ሊቃውንትን እንጠይቃለን። እንዲቀርቡላችሁም የምትፈልጓቸው መምህራን ካሉ እንደዚሁ comment ላይ ታስቀምጡና ጥያቄዎቻችሁን እንመልሳለን ማለት ነው። ይሄ ፕሮግራም ግን ለብዙዎች ስለሚያስፈልግ፣ ብዙ የቤተክርስቲያን ጥያቄዎችና ሀሳቦችን ስለምናነሳ ለብዙ ዘመዶቻችን ወገኖቻችን እንድታደርሱልን ከወዲሁ ግብዣችን ነው። Share በማድረግ ማለት ነው። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቸር ያገናኘን። በሌላ ፕሮግራም በሌላ ዝግጅት ወደ እናንተ እስከምመጣ ድረስ ሁላችሁንም እግዚአብሔር ይጠብቃችሁ። ቸር ያገናኘን። ይቆየን።